የብልጽግናው አገዛዝ የአማራ ፋኖን ተዋግቶ ማሸነፍ አለመቻሉን ሲያረጋግጥ በፕሮፓጋንዳ ህዝብን ለማወናበድ እየሰራ ስለመሆኑ ተረጋግጧል። ሰላም ጤና ይስጥልን። የተወደዳችሁ የኤንቢሲ ዜና አድማጭ ተመልካቾች፣ ነሐሴ 22 2017 ዓ.ም ለምሽት የያዝናቸውን አዳዲስና ወቅታዊ መረጃዎችን እናስደምጣችኋለን። አብራችሁን ቆዩም። የአማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና ምኒልክ እዝ የሀውጃኖ ክፍለ ጦር ቃኝና አንደኛ ሻለቃ ራያ ቆቦ ጮቢ በር መሽጎ በነበረው የአገዛዙ የጦር ሰራዊት ላይ ከፍተኛ ጥቃት በመፈጸም ድል ተጎናጸፈ። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ እዝ ምስራቅ አማራ ኮር አንድ ሀውጃኖ ክፍለ ጦር ቃኝና አንደኛ ሻለቃ ከራያ ጮቢ በር በመነሳት ወደ ራያ ቆቦ፣ አማያ፣ አዲስ ዓለምና ስንደዶ በር ለማጥቃት የገባውን የአገዛዙን የጦር ሰራዊት በመመከትና መልሶ በማጥቃት ሙትና ቁስለኛ በማድረግ ወደ መጣበት ጮቢ በር እንዲመለስ ማስገደዱ ተረጋግጧል። በዚህ አውደ ውጊያ በርካታ የአገዛዙ የጦር ሰራዊት ሙትና ቁስለኛ እንዲሁም ምርኮኛ ተደርጓል። ባለፈው ጊዜ በተደረጉ ሁለት ከባባድ ተጋድሎ ጠላት ከገጠር ታዳጊ ከተሞች ተጠራርጎ ወደ ጥቁር አስፓልት የወረዳና የዞን ከተሞች እንዲሰባሰብ መደረጉ አይዘነጋም። ከዚህ ጋር ተያይዞም ቁልፍ የፋኖ ይዞታዎችን ዳግም ለመቆጣጠር መልሶ ማጥቃት ቢያደርግም በአግባቡ እየተመከተ ይገኛል ሲሉም ፋኖች አረጋግጧል። በተመሳሳይ የአማራ ፋኖ በጎጃም ስድስተኛ ክፍለ ጦር ፈንድቃ ከተማ ላይ ከፍተኛ ጥቃት በመፈጸም በርካታ የጠላትን ኃይል ደምስሷል። እንዲሁም ምርኮኛና ቁስለኛ አድርጓል። ዘመቻ ሰማዕታት በአማራ ፋኖ በጎጃም ዋና ጦር አዛዥ ሻለቃ ዝናቡ ልንገረው በታወጀው ውጊያ ስምንተኛ በላይ ዘለቀ ክፍለ ጦር፣ ሰባተኛ ሐዲስ አለማየሁ ክፍለ ጦር፣ ስድስተኛ የቀኝ ጌታ የፍታሄ ንጉሴ ክፍለ ጦር እንዲሁም ሁለተኛ ተፈራ ዳምጤ ክፍለ ጦርና አንደኛ ክፍለ ጦር ባደረጉት ዘመቻ ከ17 በላይ አውደ ውጊያዎች መደረጋቸውና የአገዛዙ ኃይል መደምሰሱም አይዘነጋም። በድርጅቱ ከፍተኛ የጦር አመራሮች በተለይም በሻለቃ ዝናቡ ልንገረው የሚመራው ልዩ የሰማዕታት መታሰቢያ ዘመቻ በቢቸና፣ ቁይ፣ ድጎ፣ አማኑኤል ከተሞች አስደናቂ ጀብድ የተፈጸመበት ሲሆን ዛሬ የጠላትን ምሽግ በመስበር የተሰባሰቡበትን ካምፕን በመቆጣጠር በርካታ የአገዛዙን የጦር ሰራዊት በመደምሰስና ከቡድን መሳሪያ እስከ ነፍስ ወከፍ መሳሪያዎች በመማረክ አሁንም ታሪክ እየተሰራበት ይገኛል። በዚህ ልዩ ታሪካዊ ተጋድሎ በሰው ኃይል፣ በትጥቅና ስነ ልቦና በመዋጋት አቅም በቁርጠኝነት ግዳጅን በመፈጸም የወገን ሰራዊት በወሰደው ብልጫ ወደር የማይገኝለት ተልኮን በብቃትም ተወጥቷል የተባለ። በተጠናው የውጊያ እቅድ ድንገተኝነትን በመጠቀም የጠላትን መስፈሪያ በመክበብም የተከፈተው አውደ ውጊያ የአረመኔው ሰራዊት ጥቃቱን መመከት ተስኖት ከተሞችን ለቆ አስከሬኑን እያንጠባጠበ እንደሚገኝ መረጃዎች ያመላክታሉ። ከቡድን መሳሪያ አጠቃቀም እስከ ጨበጣ ውጊያ ጠላትን በመሸገበት ጉድጓዱ በመተናነቅ የአማራ ፋኖ በጎጃም ሰራዊት የጠላትን አንገት እየቀላ በደሙ ተራጭቷል። የወገን ኃይል የማድረግ አቅም፣ የጦር መሪዎችም የማዋጋትና የማቀድ ብቃት በጉልህ በታየበት ዘመቻ ሰማዕታት ትግሉ የደረሰበትን ደረጃ፣ የትጥቅ ምጥጥንና የውጊያ ስልት ከጠላት ጋር ሲነጻጸር የድርጅቱ ወይም ደግሞ የአማራ ፋኖ በጎጃም ሁለንተናዊ እድገት ጠላትን ሙሉ ለሙሉ መደምሰስ የሚያስችል መሆኑንም የሚያሳይ ነው ተብሎለታል። በዛሬው ዕለትም የአማራ ፋኖ በጎጃም ስድስተኛ ክፍለ ጦር በርካታውን የጠላት ኃይል በመደምሰስ ታሪክ ሲሰራ የዋለ ሲሆን በውጊያው ብዙ ቁጥር ያለው መከላከያ፣ አድማ ብተናና ፖሊስ ስለመደምሰሱም ነው የተናገረ። እንደ ምንጫችን ገለጻ አራተኛ ቀኑን በያዘው ዘመቻ ሰማዕታት በስድስተኛ የፍታሄ ንጉሴ ክፍለ ጦር ፈንድቃ ከተማ ላይ ባደረገው ማጥቃት በርካታ ቁጥር ያለው የአገዛዙ የጦር ሰራዊት ተደምስሷል። የሁለተኛ ተፈራ ዳምጤ ክፍለ ጦር የመብረቁ ተፈራ ብርጌድ ሞጣ ከተማ በቅርብ ርቀት ሙገርና ቻይና ካምፕ ላይ ባደረገው አውደ ውጊያም የአረመኔው አገዛዝ ሰራዊትን ሙትና ቁስለኛ እንዲሁም ምርኮኛ አድርጎታል። በሸዋ ቀጠናም ኤፍራታና ግድም ወረዳ አላላ ከተማ ለ7 ወራት ያክል መሽጎ ህዝቡን ሲዘርፍና ሲያሰቃይ የነበረው ራሱን የብልጽግና አየር ወለድ ኮማንዶ ክፍለ ጦር ከፖሊስ፣ ከሚሊሻና ከአድማ ብተና ጋር በመሆን የድምሰሳ ስራ ለመስራት ሙከራ ያደረገ ቢሆንም ራሱ ተደምስሷል። የአገዛዝ ወንበር አስጠባቂ የተመታው ከሸዋ ጠቅላይ ግዛትስ በተውጣጡ ሻለቃዎች በጋራ ጥምረት እንደሆነ ሲነገር ዛሬ ከንጋቱ 12 ሰዓት ጀምረው ጀንበር መውጫ ተራራ ከሰል የምትባል ጎጥ አባስ ተራራን በመቆጣጠር ድል ተጎናጽፈዋል የተባለ። ዛሬ ነሐሴ 22 ቀን 2017 ዓ.ም ከንጋቱ 12 ሰዓት ጀምሮ ሲካሄድ በዋለው የተቀናጀ አውደ ውጊያ ከሁለቱ ኮሮች በተውጣጡ ውስን ሻለቃዎች በርካታ የጠላት ኃይል መውጫ መግቢያውን ያሳጣ የተቀናጀ አውደ ውጊያም ተደርጓል። እስካሁን ባለው አውደ ውጊያም የፋኖ ኃይል ወሳኝ የሆኑ ስትራቴጂክ ቦታዎችን በመቆጣጠር እስከ አላላ ከተማ ዘልቀው በመግባትም ታላቅ ጀብዱ የፈጸሙ ሲሆን፣ በቀጠናው የሚገኙት የአባት አርበኞችን ፋኖ ጦር ከልጆቻቸው ጎን በመሰለፍ በወራሪው ጥምር ጦር ስብስብ ላይ እንደ እሳት የሚፋጀውን ክንዳቸውን በማሳየት ላይ ይገኛሉ ተብሏል። በቀጠናው የፋኖ ኃይሎች በርካታ ምሽጎችን በመስበር የጠላትን ወራሪ ኃይል መውጫ መግቢያ ያሳጣ በአይነቱ ለየት ያለ ስኬታማ ውጊያ እየተካሄደ መሆኑንም የሁለቱም ኮሮች የህዝብ ግንኙነት መምሪያ ኃላፊዎች ለሚዲያ ገልጿል። በሌላ በኩል የአማራ ፋኖ ብሔራዊ ኃይል አፋብኃ ሰሜን አማራ ቀጠና በላይ ዘለቀ እዝ የራስ አሞራው ሶስተኛ ኮር አካል ሰሜን ብርቅዬ ክፍለ ጦርን በከበባ ስር አስገብቶ የመጉዳት እቅድ በመንደፍ በጠለምት በስቲያ ወይም ደግሞ በተል ጠላት ውጊያ የከፈተ ቢሆንም ራሱ ተመቷል። እጅግ አስቸጋሪውና ሰንሰለታማ ገደላማ በሆነው ግንባር ሁለት የመለዋሻ በሮች ነበሩት የተባለ ሲሆን፣ የአገዛዙ የጦር ሰራዊት አንዱን ጠለምት የተሰለፈው ጠላት ዘግቶ ውጊያ ሲከፍት፣ ሁለተኛው ደግሞ ብቸኛ በር በየዳ ወረዳ አቅጣጫ የነበረችውን የመተላለፊያ በር ከበየዳ ለትስስር የውጊያ ድጋፍ የተሰለፈው ጠላት በሯን ዘግቶት ነበር ተብሏል። ወገንም ከበባ ውስጥ መግባቱን ተከትሎ አይበገሬው ሰራዊት የጨለማን ከለላ ተጠቅሞ ሰው ለመተላለፍ አስቸጋሪ የሆነ ገደል በሳንጃና በገመድ እየተደገፈ ወደ በየዳ ወረዳ መብሉክ አካባቢ በፈጣን ንቅናቄ መድረሱ ተረጋግጧል። ከዛም በሰሜን ብርቅዬ ክፍለ ጦር የተነደፈው የማጥቃት እቅድ የበየዳን በርን በዘጋው ጠላትና ከኋላው ተሳስሮ የተሰለፈው ሁለት የጠላት ሰልፎች መካከል በመግባት መንገሻን አበራን ጨምሮ 12 ከፍተኛ የወረዳ አመራሮችን መደምሰሱ ተረጋግጧል። እጅግ የበጋ መብረቅ በሆነው በዚህ ኦፕሬሽን የወረዳው አንድ ሻለቃ ሚሊሻና ፖሊስ ጦር ለወሬ ነጋሪ ሳይተርፍ መደምሰሱም ነው የተነገረም። ሰው ሰራሽና የተፈጥሮ ፈተና ተቋቁሞ ከአብይ ጀነራሎች የላቀ እቅድ ሰርተው የአእምሮም የተግባር አፈጻጸም አቅም ማሳየት ተችሏል ነው የተባለም። ከ45 በላይ የጦር መሳሪያ በመማረክም ከበባውን ሰብረው መልሰው የብአዴንን ሰራዊት እምብርታቸውን ሰርስረው ድንገት በመግባት ድባቅ መተውት ድል ነስተዋል ነው የተባለም። ይህ በእንዲህ እንዳለ የብልጽግና አገዛዝ ህዝብን ለማደናገር ሚሊሻዎችን እየሰበሰበ በማሰለፍ እጅ የሰጡ የፋኖ ኃይሎች እያለ አሰልፎ ፕሮፓጋንዳ እየሰራ መሆኑ ተረጋግጧል። በተለይም የብልጽግና ካድሬ የሆኑት መካሻ አለማየሁና ኤልያስ አበበ የተባሉ የብልጽግና አመራሮች በሸዋ ቀጠና ሚሊሻዎችን ከተለያየ ቦታ በመሰብሰብ የአገዛዙን ጥሪ የተቀበሉ ፋኖች በማለት ፕሮፓጋንዳ እየሰሩ እንደሆነ ተደርሶበታል። ካድሬዎቹ ሚሊሻዎቹን የፋኖ አባላት በማስመሰል በደብረ ብርሃን ከተማ አሰልፈው ለህዝብ እያሳዩ መሆኑን የውስጥ መረጃዎቻችን አረጋግጧል። በተለይም ከሰሞኑ እነዚህ ሁለት ጭንቅላታቸውን ለኦህዴድ ብልጽግና ያከራዩ ባንዳዎች በተለያዩ ቦታዎች እጅ የሰጡ በማለት የማህበረሰቡን ቅስም ይሰብርልናል በሚል በደብረ ብርሃን ከተማና በተለያዩ ከተሞች ታድሶ የወሰዱ የቀድሞው ጽንፈኛ አባሎች ናቸው በማለት ህዝባችንን ለማሸማቀቅና ቅስሙን ለመስበር እየሰሩ መሆኑን ለማወቅ ተችሏል። ይህ በእንዲህ እንዳለ ደግሞ አገዛዙ የገበሬውን ያደገ የማሽላ ሰብል ለጥቃት ያጋልጠኛል በሚል እያጨደና እያዋደመ መሆኑ ተረጋግጧል። ራያ አካባቢ ገበሬውን በመሰብሰብ ፋኖ ሲመጣ ጥቆማ ስጡን ወይ ማሽላውን ቆርጣችሁ ጣሉ በሚል አስገዳጅ ሁኔታ ውስጥ በማስገባት አንዳንድ ቦታዎች ላይም ራሱ መከላከያ ማጭድ ይዞ በመሰለፍ በተግባር እየዋደመ ይገኛል። በሌላ በኩል የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ አምስቱም ኮሮች ከግንባር ቀደሙ ፋኖ በተጨማሪ ደጀን የአባት አርበኞች ጦር በብርጌድ በማደራጀት የሰው ኃይላቸውን የሚመጥን የተኩስ አቅም እንዲኖራቸው በማድረግ ለመደበኛ ውጊያ ጭምር ዝግጁ እየተደረጉ ይገኛል። አባት አርበኛ ጦር በህልውና ትግሉ ባለፉት 2 ዓመታት በብዙ ዘርፎች ታላቅ ተጋድሎ እያደረገ እንዳለም ይታወቃል። አገዛዙ በፋኖ ስም ክብ ማህተምና ቲተር በማዘጋጀት ደግሞ ከህብረተሰቡ ገንዘብ እየሰበሰበ እንደሆነ ተደርሶበታል። አገዛዙ ከሁሉም የህብረተሰብ ክፍል በተለይም ከባለሀብቶችና በተለያየ ዘርፍ ከተሰማሩ ነጋዴዎች ሐሰተኛ ማህተም በማዘጋጀት በፋኖ ስም ገንዘብ እየሰበሰበ እንደሆነ ነው ምንጮች እየተናገሩ። በተለይም ሁሉም ህዝብ ጥንቃቄ እንዲያደርግ መልእክቶች የተላለፉ ሲሆን በተለይም አዲስ ዓመትን ምክንያት በማድረግ በድብቅ ነገር ግን ሙሉ ወሎ ቤተ አማራ ላይ አላማጣን ጨምሮ በስፋት እንቅስቃሴ እያደረገ እንደሆነ ተደርሶበታል። የተወደዳችሁና የተከበራችሁ አድማጭ ተመልካቾች ለሰዓቱ የተሰሙ አዳዲስና ወቅታዊ መረጃዎች እነዚህ ነበሩ። በሌሎች የመረጃ ሰዓታችን እስከምንገናኝ መልካም ምሽትን ተመኘን።